ሰላም ውድ ተመልካቾቻችን፣ እንደምን ሰንብታችኋል? አለምሰገድ አበበ ነኝ። ከ Shelf ላይ የተሰኘው ፕሮግራማችን ጥናቶች፣ ምርምሮች፣ አዳዲስ ሳይንሳዊ ግኝቶች ላይ ትኩረት አድርጎ የሚቀርብ ፕሮግራም ነው። ባለፈው ሳምንት እንደምታስታውሱት ከዳን ቴክኖክራፍት፣ ከዳን ሊፍት ቴክኖሎጂ እንዲሁም ደግሞ ከዳን ሃንዲክራፍት መስራች ከሆኑት ከአቶ ዳንኤል መብራቱ ጋር ቆይታ አድርገናል። ዛሬ በሁለተኛ ክፍል እንደምንገናኝ አውርተን ነበረ። ባለፈው ሳምንት ከመጀመሪያው ጀምሮ ከልጅነት ሕይወታቸው የሄዱበት መንገድ፣ የወጡት፣ የወረዱት፣ ያጠኑት፣ ለሌሎች ሕይወት መለወጥ ምክንያት የሆኑበትን መንገድ ወደ 45 ዓመት ወደ ኋላ ተመልሰን ሁሉ እየጠቀሱ አውርተውልናል። ዛሬ በሁለተኛ ክፍል ተመልሰን መጥተናል። ውድ ጊዜያቸውን ሰጥተው ከእሳቸው ጋር ቆይታ ስናደርግ በእናንተ ስም ከልብ አድርጌ አመሰግናቸዋለሁ። እንግዲህ አቶ ዳንኤልን ብዙዎቻችን የምናውቃቸው በ traffic light፣ በዳን ሊፍቶች እንዲሁም በቴክኖክራፍቱ ዘርፍ ብዙ ስራዎችን የሰሩ ናቸው። የተወሰነውንም ገረፍ ገረፍ አድርገውልናል ባለፈው ሳምንት። ስለዚህ በእነዚህ ርዕሰ ጉዳዮች አሁንም የምናወራ ይሆናል። አቶ ዳንኤል ዛሬም ፕሮግራማችንን አክብረው በኤልቲቪ ቴሌቪዥን ላይ በሚቀርበው ከ Shelf ላይ በተሰኘው ፕሮግራማችን ላይ እንግዳ ለመሆን ስለፈለጉ፣ ስለወደዱ ከልብ አድርገን እናመሰግናለን። እንደ መንደርደሪያ የሆነን ዘንድ እስቲ ዳን ሊፍት አለ፣ ዳን ቴክኖክራፍት አለ፣ ዳን ሃንዲክራፍት የሚባሉ አሉ። እነዚህ የተለያዩ የስም አደራደሮች አሉትና እነዚህ ለይተን ለምን እንደዚህ ተባሉ፣ አንዱ አንዱን የማሳደጉ ሂደት ምን ይመስላል፣ ለምንድን ነው እንደዚህ አይነት ስም የተሰጣቸው የሚለውን ነገር ከዚህ ሀሳብ እንነሳና ውይይታችንን እንጀምር።
የመጀመሪያው ዳን እደ ጥበባት ማዕከል ነበር። ይኸውም በእንግሊዝኛ ስናየው Craft and Technical Center ነው። ይሄ የሆነበትን ምክንያት ለምሳሌ እደ ጥበባት እጀ ስራ ልንለው እንችል ነበር። እጀ ስራ ካልነው handicraft ብቻ ሊሆን ነው። ግን እኛ የፈለግኩት ምንድን ነው፣ handicraft ኡን ከቴክኖክራፍት ጋራ ለማዋሃድ ነው፣ ከቴክኒክ ጋራ ለማዋሃድ ነው። ስለዚህ በእንግሊዝኛ Craft and Technical Center ነበር የሚያልኩት። ማዕከል የሚለውንም ያው የግዕዝ ቋንቋ ተጠቅሜ ነው። ይሄ በዚህን ወቅት ብዙ የኢትዮጵያን እደ ጥበባት ለማሻሻልም ለገበያ አመቺ ሆነው እንዲቀርቡ አድርገናል። በዛም ጥሩ ውጤቶች አግኝተናል። ይህን ካደረግን በኋላ ወደ ቴክኖክራፍት የሆነበት ምክንያት ደግሞ በቀደም አስረድቼ ነበር። የኢትዮጵያ እደ ጥበባት ማዕከል የተባለው የኢትዮጵያ እጀ ስራ ማዕከል ነው እነሱ ያሉት። በእንግሊዝኛ Ethiopian Handicraft Center ነው የሚለው። ዋቢ ሸበሌ ፊት ለፊት ያለው የድሮ የእቴጌ መነን እጀ ስራ ሲባል የነበረው ለሱ ስሙ ስለተጠቀሙበት እኛ ቀይሩ ተባልን ዘንድ ዳን ቴክኖክራፍት አለን። ቴክኖክራፍት ያልንበት አንዱ ምክንያታችን ደግሞ ወደ fabrication መግባት አልፈለግንም። ምንድን ነው፣ ቴክኖክራፍት በእጅም በማሽንም የሚሰሩ ስራዎችን ለመስራት የሚችል መሆን አለበት ነው። ሁለተኛ በወቅቱ ደግሞ በደርግ ጊዜ ስለነበረ ደርግ ደግሞ ብዙ ጊዜ private እንትንን encourage አያደርጉም ነበር። ያው የፍልስፍናው አንዱ ምክንያት ስለሆነ፣ ስለዚህ በዚህ ላይ ደግሞ ብዙ ጊዜ ከመንግስት የግል የመንግስት ድርጅት ከግል ድርጅት አይገዛም ካልተቸገረ በስተቀር። ስለዚህ ወደ ኢንዱስትሪ የሚለውን ነገር ልንሰጠው አልፈለግኩም። ምክንያቱ ቴክኖክራፍት ከሆነ አዳዲስ ነገሮችን አንደኛው ገበያ ቢያጣ ሌላ ገበያ ያለው ነገር እንፈጥራለን ማለት ነው። ስለዚህ multi-purpose የሆኑ ማሽነሪዎችና multi-purpose የሆኑ hand tools በማደራጀት የተለያዩ ነገሮችን እየፈጠረ ሊሄድ የሚችል ድርጅት ባረገው ይሻላል የሚል አቋም ወሰድኩኝ። በዚህም ምክንያት ልክ አንዱን እየሸጥን አንዱን እየሰራን በምንተዳደርበት ጊዜ ሁልጊዜ ለሚቀጥለው እያልን ጥናቶችና አንዳንድ product ኦችን እናዘጋጃለን። ይሄ ምን ማለት ነው? በዘመኑ አነጋገር technology incubation systems ይባላል። That means የአንድ ቴክኖሎጂ ውጤት አንዱ ድርጅት exist የሚያደርገው ድርጅት በውስጡ ያ product ብቁ ሆኖ እስኪገኝ ድረስ፣ ብቁ ሆኖ እስኪወጣ ድረስ አብሮ research እያደረገም እየተመራመረም ያ ምርት ደረጃ ሲሆንና ብቁ ሆኖ ሲገኝ ራሱን እንዲችል ያደርጋል። ስለዚህ የዚህን አይነት ስትራቴጂ ነበር የምንጠቀመው። ለምሳሌ briefcase፣ lampshade ኦች በምንገዛበት ጊዜ፣ በምንሰራበት ጊዜ ምን አጋጠመን? ያኔ በደርግ ላይ ሆኖ ልክ ቴሌቪዥን እያየሁ ከአንድ የሶሻሊስት ሀገር ውስጥ፣ አላስታውሰውም አሁን ስሙን፣ በቴሌቪዥን ከኢንዱስትሪ ሚኒስቴር፣ ከልማት ባንክ፣ ከተለያዩ ተዋጥተው ውይይት ያደርጋሉ። ይሄ የሚቋቋመው ፋብሪካ የቦርሳዎች፣ የ briefcase ኦች፣ የሻንጣዎች የመሳሰሉትን የሚሰራ ፋብሪካ እንደሚቋቋም በቴሌቪዥን ይገለጻል። Then እኔ በ briefcase መቀጠል፣ በቦርሳዎች መቀጠል ጥቅም እንደሌለው ገባኝ። ምክንያቱ exist ላረግ አልችልም። ስለዚህ ምንድን ነው ያሰብኩት? ወዲያውኑ ይሄ ነገር ለወደፊቱ እንደሚቆም ስለማቅ ልክ ያኔ ኢቶፍ ኦካሙራ የሚል የጃፓን file cabinet እያመጣ ያከፋፍላል፣ ይሸጣል። ልክ እኔ ደግሞ briefcase ኡን ለኢቶፍ በምሰጣበት ጊዜ እዛ store ኣቸው መጋዘን lampshade ም briefcase ም ለኢቶፍ እሸጥላቸው ነበር። ስለዚህ እዛም store ስናስገባ ይሄ ደግሞ ማአት ተደርድሮ ነው የማየው። ስለዚህ ለምን ይሄ ነገር አይሰራም፣ ብንሰራው ይሻላል ብለን then incubation ውስጥ ከተትን ማለት ነው። ስለዚህ ቴክኖሎጂ መመራመር ጀመርን።
ስለዚህ በ briefcase ኡ ያገኛችሁትን የገንዘብ ወደ
file cabinet ና ወደ steel furniture ልንገባ አገድ በኋላ አሁን file cabinet የሚሰራ የለም፣ metal cupboard የሚሰራ ሰው የለም።
አመጣችሁት ማለት ነው።
ስለዚህ የመጀመሪያዎች ሆንን ማለት ነው። በ lampshade ም የመጀመሪያዎች ነን፣ በቴክኖክራፍትም በ briefcase ም የመጀመሪያዎች ነን። አሁን ምን አደረግን? ልክ ይሄ ይቋቋማል እያሉ በሚዘጋጁበት ጊዜ እኛ ደግሞ ስለ steel furniture ተዘጋጅተን ጨረስን። እንደ አጋጣሚ ሆኖ የኮሪያ ኤምባሲ ሚስተር ሊ የሚባል የተወሰኑትን group of ከንግድ ምክር ቤት ሰዎችን ይዘው ወደ ኮሪያ፣ South Korea፣ ጃፓን፣ ሆንግ ኮንግ እነዚህን ጎብኝተን ነበር እና ይሄ በ1983 ዓመተ ምህረት ነው። በዚህን ጊዜ especially የ South Korea development ኣቸው፣ industrial development ኣቸው ምን ይመስላል፣ እንዴት ነው በሚል በጣም interest ስለሆንኩኝ የኔ ፍላጎት ፋብሪካዎችን መጎብኘት ነበር እና ብዙ ፋብሪካዎችን ጎበኘው። ብዙ ጥያቄዎችን ነበር የምጠይቀው እና የእነሱ የ industrial development strategy ያቸው grow together ነው። ምንድን ነው? አንዱ ፋብሪካ አንዱ ፋብሪካ መግደል የለበትም፣ ግን መተጋገዝ አለባቸው በቴክኖሎጂም ሆነ በግኝትም ሆነ ደግሞ በውጤት። እና አንዱን part ሲሰራላቸው ሌላው ደግሞ ሌላውን part ይሰራል። ስለዚህ መደጋገፍ ነው እንጂ መጠፋፋት አይደለም። ስለዚህ የእነሱ ስትራቴጂ በጣም ደስ ያለኝ፣ ምክንያቱም especially ለ industrial development ያሉ ሀገሮች ጠቃሚ ነገር ነው። ሁለተኛ የሰራተኛው ባህሪያት ምን ይመስላል ነው። የሰራተኛውን የስራ ዲሲፕሊን እና የአሰራራቸው ስትራቴጂም ብዙ ነገር ለማወቅ ሞክሬያለሁ። አንዱ እሱ ነው እና ወዲያው ወደ ኢትዮጵያ እንደተመለስኩ ለዚህ ለ file cabinet እና metal cupboard እና ሌሎች steel furniture ኦች የሚረዳኝን ግብአቶችን አገኘሁ። ምክንያቱም የእነሱ ፋብሪካዎች በጣም ትልልቆች ናቸው። ግን በቀላሉና በትንሽ ካፒታል እንዴት አድርጌ ነው እነዚህን ምርቶች ለማመርታቸው የሚለውን ስትራቴጂ አጠናሁ። ወደ ጣሊያን ሀገርም ሄድኩኝ። አንዳንድ ማሽነሪዎችም አየሁ፣ እንደዛ አይነት ፋብሪካዎችም አየሁ። ብዙ ጊዜ እድል ያጋጥመኛል። ይሄ ፋብሪካዎች ወይ ይጋበዛሉ ወይ ደግሞ voluntarily እንዳቅ የሚፈልጉ ብዙ ብዙ ሰዎችን አውቄያለሁ። ስለዚህ በዛ ምክንያት ብዙ ፋብሪካዎችን ማየሁ። ግን የእነሱ ፋብሪካና እኔ ያለኝ አቅም ሰማይና መሬት ነው። ስለዚህ በቀላሉ ምንድን ናቸው በጣም essential የሆኑትን አያለሁኝ። ከእነሱ አንድ ሁለት ቢኖረኝ ሌላው ደግሞ በእጅ ስራዎች አካክሰዋለሁ ማለት ነው። በዛ በ file cabinet ና metal cupboard ጥሩ ውጤት ማውጣት ጀመርኩኝ። እና I remember የመጀመሪያ ማሽናችን bending machine ነበር እና ያመጣነውም በአውሮፕላን ነው። ያኔ 767፣ አዲስ 767 ነበረ የመጣው ኢትዮጵያ ውስጥ። Normal plane ይሸከሙ ነበር። ወደ 4 ቶን ይሆናል። በ plane ያመጣነው እና አምጥተን፣ ምክንያቱ ስራ ነበረ፣ ስራ ስለነበረ አምጥተን ሰራንበት ማለት ነው። በዛን ወቅት ከሰራናቸው የስራ ውጤቶቻችን ማዘጋጃ ቤት መዝገብ ቤት ውስጥ አለ። That means ወደ 35 ዓመት ሆነዋል ማለት ነው። አሁንም ያገለግላል። Brand ኡም አለ፣ እስካሁን ድረስ intact ፋይሎችን ይዞ አለ። እና ይሄ እንግዲህ ይሄ product 35 ዓመት አገልግሏል። At least ግን ብዙ ጊዜ እንደ አባባል ሆኖብን ነው መሰለኝ የኢትዮጵያ ምርት ጥራት የለውም፣ አያገለግልም የሚሉት ቋንቋ still አሁንም መቅረፍ አልቻልንም። ይሄ somehow somewhere መቀረፍ አለበት። ምክንያቱም አንዱ መጥፎ ባህላችን ነው። ምክንያቱም ለሁሉም technical ስለ ጥራት የመጀመሪያ ዓላማችን ነው፣ ገና ህጻኖች ሆነን ማለት ህጻን ሆኜ ማለት ነው። ስለዚህ መለኪያ ያለው ቴክኖሎጂ ውጤት ሁልጊዜ መለኪያ ያለው። ስለዚህ በቴክኖክራፍት ብዙ ተሻሻይ፣ ግን ትልቁ እንቅፋት የሆነብን አገርም ጥዬ ኬንያ 8 ዓመት የኖርኩበት አንዱ ምክንያት አሁንም የዚህ የ file cabinet ና metal cupboard ነው። በ handicraft በነበርኩበት ጊዜ ከቢሮክራቱ ጋርና ከመንግስት መስሪያ ቤቶች የሚያገናኘኝ ነገር አልነበረም።
ምክንያቱም መሸጥ ነው፣ ለህዝብ መሸጥ ነው፣ ለተጠቃሚ።
እዚህ ያለው file cabinet ና metal cupboard በምሰራበት ጊዜ በቀጥታ
የመንግስት መስሪያ ቤቶችን
አሁን እዛ ላይ ደግሞ መንግስት መስሪያ ቤት ከግል አይገዛም በወቅቱ። ስለዚህ አንዳንድ ጨረታ ላይ ሲወጣ ወይ ኢቶፍ ይባላል ወይም ደግሞ አንዳንድ አስመጪዎች በሚቀርቡበት ጊዜ ይሄ import ነው፣ ይሄ import ነው፣ ይሄ local ነው ይባላል። Local ኡ ደግሞ የግል ነው ይባላል። ስለዚህ እንዴት ከግል ይገዛል? ይሄ ፍራቻ ነበር። አንዳንዶቹ ባለስልጣኖች ደግሞ በቃ የግልም ቢሆን ከሱ ይገዛ ይባላል። ይሄ ግማሹ ደግሞ የለም፣ ሜታል ኮርፖሬሽን ደብዳቤ ይጻፍላቸው፣ እነሱ ይስሩ እና sample ያቅርቡ ይባላል። በዚህን ጊዜ በቃ conflict ተነሳ ማለት ነው። ምክንያቱም እንዴት አንድ መንደር ውስጥ ሆኖ ይሄን ነገር ይሰራል፣ እሱ ከሰራ ለምን ትልልቆቹ አይሰሩም የሚል ግጭት ነበር። በዚህን ጊዜ completely ነገሩን እኔን ወደ target ውስጥ እየከተቱ አስቸገሩኝ እና ወደ መጥፎ እንትን ይከታተሉኝ ሲጀምሩ ጊዜ ጥዬ ኬንያ ሄድኩኝ። ኬንያ ሄድኩኝ። ኬንያ 8 ዓመት ኖርኩኝ። ኬንያ ውስጥ at least የኬንያ ስርዓት የ industrial development ስርዓታቸው በጣም ገንቢ ነው። ምክንያቱ ምቹ ነው። Local የምትሰራው ከሆነ የውጩ ላይ ታክስ ይጨመርበታል። ስለዚህ discourage ይደረጋል ከውጭ እንዳይመጣ። የ local industries ነው encourage የሚደረገው። ሁለተኛ የ foreign currency problem ም እንዳይኖር categorize አድርገውታል። All industries category A ይባላል። Raw materials፣ machineries ታስመጣለህ። ስለዚህ እንቅፋት የለም። ሁለተኛ የእነሱ ስትራቴጂ manufacturing industry ከሆንክ ለ wholesale suppliers or ለ retailers ነው የሚሸጠው። ራስህ retail እንድታደርግ አይፈቀድልህም። ስለዚህ ያለህ እድል ፋብሪካ ውስጥ አምርተህ ለ retailers፣ ለችርቻሮ ለሚሸጡ ትሰጣለህ ማለት ነው። እሱ ደግሞ በጣም ጥሩ advantageous ነው ለ industrial development። ምክንያቱ ራስህ እያመረትክ እንደገና ራስህ ገበያ መፈለግ፣ እንደገና ራስህ እንትን ማለት አይጠቅም፣ ማምረት ብቻ ይሆናል ማለት ነው። ይሄ እኛ ሀገር ውስጥ አንጠቀምበትም እና በጣም complication ነው። እንዲያውም ጨረታስ በሚኖርበት ጊዜ ፋብሪካ የሚያመርተው አንድ product ነው። Let's say እኛ file cabinet ካመረትን ጨረታ ላይ ሲሆን ግን የሚወጣው ጨረታ ከብዙ እቃዎች ጋር ነው። አንዳንድ ጊዜማ ከፍራሽም ከወረቀትም ከብዙም ጋር ይሆንና አንድ ላይ ካልሆነ በስተቀር ይለዋል። ስለዚህ automatically rejected ነህ ማለት ነው። ስለዚህ አሁን ወይም ችርቻሮውን መስራት አለብኝ ልትል ነው፣
ሱቅ መክፈት
ሊሆንብህ ነው ማለት ነው። ግን መሆን የነበረበት ለሱቆች ማከፋፈል ነው። መንግስት proper የሆነ trade mark እንዲጠበቅ ያደርጋል። Copyright ኦች ይጠበቅ ይደረጋል። ስለዚህ በንግድ ምልክት ሌላ ሰው እንደማይነግድ የታወቀ ነው፣ clearly ነው። ስለዚህ በዚህ ወቅት ምን ይሆናል ማለት ነው? ኢንዱስትሪው ያለምንም እንትን ማምረት ነው ስራው። እያመረተ ለጅምላ ሻጮችም ለችርቻሮ ሻጮችም ይሰጣል። ግን ይሄ ችግር አለ ሀገራችን ውስጥ፣ በተለይ ጨረታ ስትገባ automatically ትወጣለህ ማለት ነው። ይሄም ቢታሰብበት ጥሩ ነው። ሌላ አንዱ በቃና 8 ዓመት ኖርኩኝ ኬንያ ውስጥ። ኬንያ በኖርኩበት ጊዜ for sure ጥሩ ጊዜ ነበረ።
ይሄ metal cupboard እና
Steel cabinet እሱን ሰራ ነበረ። Handicraft፣ የኬንያ handicraft ን ደግሞ ወደ አሜሪካ ዴንቨር ኮሎራዶ ውስጥ ታናሽ እህቴ ነበረች፣ አለች አሁንም፣ Africa House የሚል department አላት እና እሷ ታከፋፍል ነበር እና እንደዛ አረግን። በኋላ ኢህአዴግ ሲመጣ ወደ ኢትዮጵያ ተመለስኩኝ። ወደ ኢትዮጵያ ተመልሼ አሁን ወደ ቴክኖሎጂ ለመግባት መጀመሪያ የነበረውን እንደገና ማስተካከል ነበረብኝ። እሱን አስተካክዬ
ቤታችሁ እዚህ ነበረ?
አዎ ነበረ። የመውረስ እንትን አልነበረም። ስለዚህ ቀጠልኩበት፣ አስተካከልኩኝና ቀጠልኩኝ። የመጀመሪያ ትልቅ ስራ ያጋጠመኝ የህገ መንግስቱ አዳራሽ በ foldable ጠረጴዛና ወንበር ነበር። ይኸውም 20 ቀን ባልሞላ ጊዜ ውስጥ ያን ሁሉ ወንበርና ያ ሁሉ ጠረጴዛ በሶስት shift እየሰራን ጨረስነው። ከኬንያ እንደመጣ ያጋጠመኝ ነገር ቢኖር እሱ ነበር አንዱ ትልቁ ስራ እና እስካሁን ድረስ እያገለገለ ነው ያለው። ምክንያቱ እዛ ያሉት fabric ኩም የጨርቁ materials የተለየ ነው። በጣም strong የሆነ ነው። Metal ስራውም በጣም ጥሩ ነበር። ሌላ ያጋጠመኝ ያው በ file cabinet፣ metal cupboard፣ ሌሎችም ፈርኒቸሮች መስራት ጀመርን እና በዛን ወቅት ስንሰራቸው የነበረ ፈርኒቸር አሁንም ብዙ መስሪያ ቤቶች አያቸዋለሁ። አንዱ የ leather ቆዳ ወንበር ተሽከርካሪ ነው። እሱም እስካሁን ድረስ አለ ብዙ ቦታ። ጠረጴዛዎቹ ደግሞ የኛ still አሁንም ጠንካራዎች ናቸው። ምክንያቱ እዚህ የሚገጣጠሙ አይደለም የምንሰራቸው፣ solid ናቸው እና አሁንም ይኸው 20 ምናምን አመት መሆናቸው ነው። ብዙ መስሪያ ቤቶች ላይ አሉ። ቤትም ሲቀየሩ የእኛ still strong ሆኖ ነው exist የሚያደርገው።
አንድ ወቅት ላይም እንዲሁ የጥናትና ምርምር ቀረጻችንን ስናደርግ የአዲስ አበባ ዩኒቨርሲቲ 4 ኪሎ ካምፓስ herbarium ውስጥ የሰራችሁትን አንድ
በዚህ በ filing systems አሁን የቀረን አንድ አይነት ብቻ ነው እንጂ ሌሎችን በሙሉ ሰርተናቸዋል። File cabinet ሰርተናል፣ metal cupboard ሰርተናል፣ lateral file cabinet ሰርተናል እና ሁሉንም አገር ውስጥ የመጀመሪያዎቹ ነን እና ሰርተናል። የቀረን space saving ነበር። እሱንም በመስራት ላይ ነን ያለ ነው። አዲስ space saving ማለት ቦታ የማይወስድ የ filing system ነው። አሁን እነዚህ ቦታ የማይወስዱ filing system ውስጥ አንዱ ሰርተነዋል። ዩኒቨርሲቲ ውስጥም አለ፣ ብዙ ቦታዎችም እየገባ ነው። አሁን latest ኡንም ሞዴል እየሰራ ነው ያለ ነው። ሌላ አሁን under incubation፣ technology incubation ያለው የ vertical filing system ነው። Vertical space saving filing system ነው። ይሄ vertical ማለት ልክ እንደ ሊፍት ፋይሎቹ ወደ ላይ ሄዳሉ። ጠረጴዛ አለ። ልክ ጠረጴዛ ላይ ሆነ ነው ፋይሉን የምጠራው። ስለዚህ ልክ እንደ ሊፍት ትሰራለህ። የሊፍትን technology systems እዚህም አለ ማለት ነው። ስለዚህ ሞተር አለ፣ gearbox አለ፣ ሁሉ ነገር አለው።
እና control systems አለው everything። እና ምንድነው ወደ vertical ወደ ላይ ነው የሚሄደው ፋይሎቹ። በኋላ ያንን
Parking አይነት system ነው ያለው።
ሁለቱ little bit ይለያያል። አዎ፣ ግን ምንድነው ይሄ ልክ ወደ ላይ ይሄዳል። ፋይሉን እዚህ ጠረጴዛ ላይ ሆነ ትከተዋለህ፣ ወደ ላይ ይሄዳል። ስትፈልግ ደግሞ ልክ እንደ ሊፍት ለምሳሌ በቁጥሩ ትጠራዋለህ። በቁጥሩ ስትወጣ ይመጣና ቁጭ ይላል። ከዛ ፋይልን ታወጣለህ። ይሄ እንግዲህ በሺዎች የሚቆጠር ፋይሎችን አንድ ቦታ ሆነ manage ታደርጋለህ ማለት ነው። ያው ጠረጴዛ ላይ ቁጭ ብለህ manage ታደርጋለህ። አሁን እሱ ቴክኖሎጂ ነበር የቀረን። እሱን ቴክኖሎጂ ለመምጣት incubated አድርገን almost ጥሩ ደረጃ ላይ ደርሰናል። ስለዚህ ምናልባት በጥቂት ወራት ውስጥ ወይም አመት ባልሞላ ጊዜ ውስጥ ምናልባት እናወጣዋለን ብዬ ተስፋ አደርጋለሁ።
ምናልባትም ደግሞ በራሳችሁ መስሪያ ቤት ውስጥ ሊሞከር ይችላል።
አዎ፣ እንደዛ ነው የምንሞክረው። ስለዚህ እሱን ጨረስን ማለት ጠቅላላ ዓለም ውስጥ ያሉት የ filing system ኦችን በሙሉ ሰርተናል ማለት ነው። የ microfilm filing systems ድሮ ለኢልካ ሰርተናል ልጆች እያለን። ስለዚህ ብዙዎቹ አሉ የሚባሉት፣ ዓለም ውስጥ አሉ የሚባሉት የ filing systems already አብዛኛዎቹ ሰርተናቸዋል ማለት ነው። ስለዚህ ይሄ ነበር የቀረኝ። እሱንም ለመስራት እየጣርኩ ነው ያለው። አዎ።
ውድ ተመልካቾቻችን፣ እየተመለከታችሁት የምትገኙት ከ shelf ላይ የተሰኘውን ጥናቶች፣ ምርምሮች፣ አዳዲስ ሳይንሳዊ ግኝቶችና ቴክኖሎጂዎች ላይ ትኩረት በሚያደርገው ፕሮግራማችን ላይ ነው። አለምሰገድ አበበ እያስተናገድኳችሁ ነው። የዛሬ እንግዳችን ደግሞ አቶ ዳንኤል መብራቱ ከዳን ነው። ብዙ የምርምር ስራዎችን አከናውነዋል። Incubate ያደረጓቸውን፣ ጥናት ያጠኑባቸውን የተለያዩ ዘርፎችንም እየገለጹልን ነው። ምናልባት አቶ ዳንኤል ልናወራበት የምንፈልጋቸው ዘርፎች የሊፍቱም አለ፣ የ traffic light ኦችም ጉዳይ አለ። Traffic light ን በኢትዮጵያ ደረጃ በሀገር እስካሁን ድረስ የሚያመርት ተቋም የለም። የጀመሩትም እርስዎ ኖት፣ ብዙ የሚሄዱት እርስዎ ኖት እና የ traffic light incubation ሂደት ውስጥ ምንድን ነበር የሚመስለው?
እንግዲህ ከናይሮቢ እንደተመለስኩ ነው። Traffic light የሚባል ከተማ ውስጥ አይሰራም። ይህ ልክ ኢህአዴግ እንደመጣ አካባቢ ነው። አሁን እና ለምንድን ነው የማይሰራው የሚለውን ነገር ስጠይቅ ብዙ ጊዜ በቃ በዚህ ሙያ ላይ አንድ ሰው ብቻ ነው ያሉት እስራኤሎች ያሰለጠኗቸው እና እሳቸውም ለልጃቸው እያሰለጠኑ ነው። ግን እጥረት አለ ምናምን የሚባል ነገር እንትን አልኩኝ። ከዛ ምንድን ነው እኔ ብዙ ሰው የማይመስለው የቴክኖሎጂ ውጤቶች በአንድ ግለሰብ ውጤታማ የሚሆን ይመስላል። ግን የቴክኖሎጂ ውጤት በአንድ ግለሰብ ስራ ወይም በአንድ ሰው ውጤት አይሆንም፣ አይወጣም። ልክ እንደ ሆስፒታል ለምሳሌ ያፈለገው አይነት የትም ዩኒቨርሲቲ የተማረ አንድ surgeon ወይም ደግሞ አንድ ዶክተር የሆስፒታል facility ከሌለ የእሱ መማር ምንም ሊያደርግ አይችልም። የተሟላ facility ና ያ institution ከሌለ ያ ዶክተር ቢሆንም ያንን ነገር ግን operate ም ሊያደርግ አይችልም፣ ሊያክም አይችልም። አየህ፣ የቴክኖሎጂ ውጤት ላይም particularly ለዛ ስራ ውጤት ተብሎ የሚደራጅ institution መኖር አለበት። አለዛ ትመኘዋለህ እንጂ አትሰራውም። በቃልህ ልትናገር ትችላለህ፣ ውጤቱን ግን ልታሳይ አትችልም። ስለዚህ ይሄን traffic light ም መሰራት አለበት ብለን በምናስብበት ጊዜ that means በዛ ልክ መደራጀት አለበት። ስለዚህ የመጀመሪያው ጥናት ምን መሆን አለበት? ሌሎቹ ይሄ ቴክኖሎጂ ምን ይመስላል፣ ሌሎቹ ይህንን የሚያመርቱ ወይም የሚሰሩ institution ኖች እነማን ናቸው? የት ናቸው ያሉት? የአሰራራቸውስ ሁኔታ በምን አይነት መልክ ነው? ይሄ መጠናት አለበት። ስለዚህ መጀመሪያ ያደረግኩት ምንድን ነው? ይህንን ወደ ጣሊያን ሀገር ነው የሄድኩት። ጣሊያንን የመረጥኩበት አንዱ ምክንያት ቸርችል ጎዳና ውስጥ፣ ቸርችል ጎዳና የድሮ ቸርችል ጎዳና ታስታውስ እንደሆነ አሁን ከቀጭኑ በዚህ የመጀመሪያ መስቀለኛ መንገድ ላይ ወደ ኢንሪኮ የሚያስኬድና ወደ ካስቴሊ ሆቴል የሚያስኬደው እዛች መስቀለኛ ላይ ከላይ ተንጠለጠለች መብራት ነበረች። Traffic light ከላይ ተንጠልጥላለች። እሷ መብራት ሰልፍ ሲሜን የሚባል የጣሊያን ኩባንያ የሚያመርተው ምርት ነው የመጀመሪያ። Okay። ስለዚህ አሁን ያለኝ ጣሊያን ሀገር ራሱ ሰልፍ ሲሜን የሚባለው ኩባንያ ላይ ሄዶ ማየትና መነጋገር ነው የነበረኝ ስትራቴጂ። ስለዚህ እዛ ሄድኩኝ፣ አነጋገርኳቸው። ከዛ እንደ አጋጣሚ ሆኖ ባለቤቱ የፋብሪካው ባለቤቶች SRL ነው ማለት company association ነው። ብዙ የውጭ ሀገር investor ኦችም አሉበት። ግን እዛ ያንን ፋብሪካ የሚመራው ሰውዬ ይህን idea ስነግረው ደስ አለው እና ደስ ይለናል፣ እኛ participate እናደርጋለን ለዚህ ቴክኖሎጂ development፣ አገር ውስጥ ብትሰሩት ወይም አገር ውስጥ ይህን ቴክኖሎጂ ብትወስደውም I don't mind አለኝ። ስለዚህ positively የሆነ support ሊያደርገኝ ፈቃደኛ ሆነ። በጣም ጥሩ አልኩኝና በሙሉ department ኡን አየሁት። ሁለተኛ main motherboard ኡ፣ main mother ልክ እንደ ኮምፒውተር ነው እና main motherboard ኡ ፈቃደኞች ሆኑ እነሱ ለእኛ ሊሸጡልን ማለት ነው። ስለዚህ ይሄ መደራጀት ካለበት ደግሞ እንዴት ነው ማደራጀው ነው። Okay፣ ይሄ ነው። Theoretically ምን ማወቅ አለብን? ልጆቹ እንዴት ነው የሚሰለጥኑት? እንዴት ነው ማሰለጥነው? Then electrical የተማሩ ልጆች መኖር አለባቸው። Computer programming የተማሩ መኖር አለባቸው። Mechanical የተማሩ መኖር አለባቸው። ምክንያቱም body ውን መስራት ነበረብን፣ box ኦቹን ሁሉ መስራት ነበረብን። ስለዚህ እነዚህም ልጆች አብሮ መማር አለባቸው። ስለዚህ እዛ የጠየኳቸው ጥያቄ ቢኖር ባካችሁ አሁን እናንተ ከእናንተ ሰው ይሰጠን እና ኢትዮጵያ ውስጥ እንዲያስተምርልን። በኋላ ፈቃደኞች ሆኑ። አንድ የሚያስተምረን ሰው ከዛ መጣ። እዚህ local ያለውን expense እኛ ነን የምንከፍለው። አንድ እሱ ነበር። ሌላ እሱን ከጨረስኩ በኋላ ሆላንድ ደግሞ ሄጄ አምስተርዳም ፊሊፕስ company ውስጥ ብዙ አመት የሰራ voluntarily locally የሚያስፈልገውን ወጪዎች እኛ cover ልናደርግ እሱ ቴክኖሎጂውን መጥቶ ሊያስተምረን እና fully transfer ሊያደርግልን በዛም ተስማማን። ስለዚህ እነዚህ ሰዎች መጡ። ፎቶግራፉንም ታይችላለ፣ ቪዲዮም አለ። ከመጡ በኋላ እዚህ ስልጠና መሰጠት ተጀመረ ማለት ነው። እና አንዳንድ prototype ኦችንም መስራት ተጀመረ። ከተሰራ በኋላ አሁን ወደ ገበያ እናግባ ብንል ለካስ በስተኋላው የዚህ ተጠቃሚዎች ደግሞ ብዙ አሉ። Locally እንድንሰራ አልተፈለገም። ስላልተፈለገ ምን ተደረገ? Even prototype ኡን የመጀመሪያ sample ኡንም install አድርገን ለመሞከር በጣም ከባድ ነበር። ፈቃደኞችም አልሆኑም። ያም ሆነ እዚህ ማዞሪያ 22 ላይ ቦታ ተፈቀደልን እዛ እንድንተክል። እሺ አንዳንድ support አድርጉንና አንዳንድ ነገሮችን እናንተ እንትን አድርጉ። የመብራት ቆጣሪው still አሁንም በቴክኖክራፍት ስም ነው ያለው የመብራት ቆጣሪው። እና የመጀመሪያ መብራቱን እዛ ሰራን፣ ተከልን።
በራሳችሁ አወጣችሁት?
አዎ፣ በራሳችን ወጪ። ያ product በትክክል ነው የሚሰራው። ምክንያቱም ለምን መሰለህ በትክክል ነው የሚሰራው? Main motherboard ኡ ጣሊያኖቹ የሰጡን ነው። Main motherboard። ይሄ main motherboard ምንድን ነው የሚሰራው? ሰዓት ይቆጣጠራል። የአመቱን ሰዓት ያውቃል። የአመቱን calendar ያውቃል። ፕሮግራም ሆኗል እዛ ላይ። ከዛ በኋላ እያንዳንዱ የቀኝ መንገድ፣ የግራ መንገድ፣ ሁሉንም መንገዶች ፕሮግራም ታደርጋቸዋለህ። ልክ እንደየሰዓቱ ጠዋት ሲነሳ Flash አድርጎ እንዲነሳ፣ በስንት ሰዓት ይሄኛው መንገድ ትራፊክ እንደሚበዛበት፣ የትኛው መንገድ ነው ትራፊክ የማይበዛበት እና እንደ የትራፊኩ ፕሮግራም ታደርገዋለህ። ስለዚህ ፕሮግራም የሚያደርጉ ልጆች ሰልጥነዋል። ፕሮግራም ያደርጋሉ። ከዛ በኋላ ትራፊኩ ትክክል ነው የሚሰራው፣ ልዩነት የለውም። አሁን እሱ በሚሰራበት ጊዜ ምናስወሩ አይሰራም። እንዲያውም መኪናዎች ሊያጋጭ ነው። በቃ ሞከርን፣ ሰራ፣ ቆየ ቆየ ቆየ። አሁን እንግዲህ 2 3 ወር 4 ወር ቆየና እንዴ at least እኮ አሁን በቆጣሪው የመብራት ቆጣሪ እኮ አያግዙን ብለን ቆጣሪውን ክፈሉልን፣ መክፈል ፈቃደኞች አልሆኑም። ከዛ በኋላ መብራት ሳንከፍል ሲቀር መብራት ተቆረጠ። ሲቆረጥ በቃ ይሄው አላልናቸውም ወይ ተብሎ ይኸው እንዴት ሀገር ውስጥ የተሰራ traffic light ይሰራል አላችሁም ብሎ እንደገና አካኪ ዘራፍ አሉ። እንደገና በትዕግስት፣ ምክንያቱ ይሄ ባህላዊ ችግር እንዳለብን ስለምናቅ የመጀመሪያው ዓለማችን ላይም የውጭ ሀገር ያለውን ጉጉትና ዝንባሌ ለመቀነስ ነው አንዱ ትግላችን። ስለዚህ የዚህ አይነት ባህሪያቶች እንዳሉ እኔ ገና በቃ ትምህርት ቤት ሆኜ ነው ያወቅኩት። ስለዚህ ይሄ እንደሚገጥመን አውቃለሁ። ስለዚህ ይሄ ባህላዊ እንትን አልተቀረፈም። ራስን በራስ መቻል የሚለው አፍሪካውያን ምን አይነት ችግር እንዳለብን እያወቁ politician ኦች ይህን ነገር እንዲቀረፍ ብዙ አልተታገሉም። ስለዚህ አሁንም ትምህርት አላስፋፋንም። ሁሉም ሀገሮች በራሳቸው ቋንቋ በራሳቸው ግሪኩም፣ ጣሊያኑም፣ ቻይናውም፣ አረቡም ሳይቀር ጃፓኑም ሁሉም በራሳቸው ቋንቋ አንዱ የሰራውን አንዱ እየሰሩ አንዱ የተመራመረበትን እነሱም እየተመራመሩ ሀገራቸውን ገንብቷል። እኛ ግን ለዚህ አልታደልንም። ጥበብም ኢትዮጵያ ውስጥ ይሄ ነው ሰራ ነው የምንለው ነገር የለም። ጎንደር ብለን እንትን ስንል ጎንደር ውጭ ሀገር ሰዎች መጥቶ ነው ሰሩት ነው የምንባል። ላሊበላ ስንል ላሊበላ የውጭ ሀገር ሰዎች መጥቶ ሰሩት ነው የምንል። አክሱም ስንል አክሱም በብሉይ ኪዳን ይሁን በሳባ ጊዜ የተሰራ ነው ይሉናል። ማን እንደሰራው አናውቅም። የኢትዮጵያ ጥበብ እንዳይ ራሱን ችሎ በራሱ እያደገ እንዳይሄድ፣ ትምህርት እንዳይስፋፋ ሆነን ያደግንንን አሁንም ባህላችን እሱ ነው።
ስለዚህ መደነቃቀፎቹ
ያሉ ከዛ የመጡ ናቸው። ይህንን ነገር ለመቅረፍ አልታገሉም። ይሄ ባህል ነው አንዱ ትልቁ በሽታ ነው። ሰራተኛው መደብ ከሌለበት ደግሞ በውጭ ሀገር ሸቀጥና በውጭ ሀገር ስራ መኩራራት እፍረት ነው፣ ያሳፍራል። ከሌላ ሀገር ለሚመጡት for sure ኢትዮጵያ የሰሩት ምንድን ነው ቢባል ምንም ነገር የሚታይ ነገር የለም ማለት ነው። ይሄ ያሳፍራል። ለእደ ጠበብቶች ያሳፍራል። በቴክኖሎጂና በ engineering ለተሰማሩ ባለሙያዎች ያሳፍራል። ይሄ የ social ምሁራኖች understand የሚያደርጉት አይመስለኝም። ማስመጣቱ ብቻ እኮ አይደለም፣ ያሳፍራል። ይሄ ሁሉ ፎቅ አሁን የምታየው ካለ ብሎኬትና ሲሚንቶ የኛ አይደለም። ስለዚህ ያሳፍራል። በአሁኑ ወቅት የፈርኒቸር ቴክኖሎጂ በተስፋፋበት እኛ የፈርኒቸር ቴክኖሎጂ ውጤት ማስመጣት ያሳፍራል። በሙያ ያለነው ሰዎች ማፈር አለብን። አላሰራ ያሉትም ደግሞ ማፈር አለባቸው። ጥበብ ኢትዮጵያ ውስጥ ካልተስፋፋ፣ ጥበብ ካልሄደና ራሳችን በራሳችን እንድንችል ካልተደረገ እፍረት ነው። እኔ እንደዛ አድርጌ ነው ማየው። ስለዚህ ይሄ ባህል ወደንም ጠላንም መቅረፍ አለብን። አለዛ ይሄ ሁሉ ወጣት ይሄ ሁሉ ስራ እንዴት ነው የሚፈጠረው? ሊፈጠር አይችልም። ቋንቋ communication ነው፣ የሙያ ትምህርት አይደለም። ቋንቋ ሙያ ነው ልትለው የምችል ምናልባት ጋዜጠኛ ስትሆን፣ ደራሲ ስትሆን የምትሸጠው ያንን ነገር በሱ የምትጠቀምበት ሲሆን ነው። አለዛ ቋንቋ communication ነው እንጂ ሙያ አይደለም። በቋንቋ ሁሉንም subject ልትማረው ትችላለህ። ተመራመርን፣ ተፈላሰፍን፣ ተማርን የሚሉት በሙሉ የዚህን አይነት አቅጣጫ መያዝ አለባቸው። አሁን ሀገራችን ያለው major ችግር ምንድን ነው? አንዴ ቋንቋ አይችሉም ይባላል። አንዴ እንደዚህ። ቋንቋ አይደለም ሙያ። ቋንቋ የ communication መሳሪያ ነው። Unless otherwise ሰውየው ደራሲ ሊሆን ካልፈለገ በስተቀር፣ ከፈለገ ወይም ጋዜጠኛ ሊሆን ካልፈለገ በስተቀር ቋንቋ የ communication መሳሪያ ነው። ዋናው ሙያው ነው። ምክንያቱ ይሄን ሙያ የተባለ ነገር በሙሉ ሰዎች የሚማሩት በየሀገራቸው በራሳቸው ቋንቋ ነው። ኢትዮጵያ ብቻ የራሷ ፊደል አላት፣ የራሷ ቋንቋ አላት፣ አልተጠቀመችበትም። ምክንያቱም ምሁራኖች የነበሩት ምሁራኖች ይህን ነገር ለማስመጣት አልሞከሩም ወይም ፈቃደኞች አሉ። ምናልባት ጥቂቶች ሰዎች አሉ፣ ጥቂቶች የተፈላሰፉ፣ ጥቂቶች ወደዛ መስመር እንድንገባ የጣሩ ሰዎች ይኖራሉ። ይሄ ነው አንዱ major difference ኣችን ከሌሎች developed የሆኑ ሀገሮችና እኛ ማለት ነው። ከመሰረቱ እኛ እደ ጥበባት እንዲስፋፋ የሚያደርግ culture አልነበረንም። ሁለተኛ በስራ አይደለም የምናምነው፣ እንድናምን ሆኖ አልተፈጠረም። ምክንያቱም በልመና ነው። ለምነህ ተማር፣ ቆሎ የቆሎ ለማኝ እንደሚባለው ማለት ነው የሚል ባህል ነው ያለን። ያ መቀረፍ አለበት እንጂ አርሰህ ተማር አይደለም የነበረው የድሮ የቤተ ክህነት ትምህርት ማለት ነው። ይሄ መቀረፍ አለበት። ያ ባህል አሁንም እየመጣ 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 ይሄ ሀገራዊ ችግር አለብን። አንዱ እሱ ነው። ስለዚህ ይሄ እንደሚደናቀፍ ይገባኝ ነበር። ግን still አላማችን እሱ ስላልነበረ፣ አላማዬም እሱ አልነበረም። ይደናቀፍ አይደነቀፍ መሞከር ያለብኝም መሞከር አለብን። ገንዘብ እንሰራበታለን ብለን አይደለም ይሄን traffic light የጀመርነው። በሀገሪቱ ውስጥ ችግር ነበረ፣ ችግሩ መፈታት አለበት ነው። ስለዚህ አንድ ችግር ደግሞ ሲያይ አንድ technologist እሱን ካልቀረፈ ተማርኩ ሊል አይችልም። መቀረፍ አለበት ያ ነገር። ይሄ ነው አንዱ እንትን። ምክንያቱ አንድ ባለሙያ ያንን ለመቅረፍ መታገል አለበት። ስለዚህ እኛ የተታገልነው ያንን ሙያ አገር ውስጥ አስገብተን ያ ችግር እንዲቀረፍ ነው። ስለዚህ ችግሩን ስንቀርፍላቸው እነሱ ነበር volunteer የሚሆኑት፣ እነሱ ነበር ለእኛ ፈንድ መስጠት የነበረባቸው።
ግን አቶ ዳንኤል፣ እዚህ ጋር ብዙ ቦታ የ traffic light ኦች በከተማ ውስጥ ብዙ ቦታ ይታዩ ነበር። ከዛ በኋላ ሂደቱ ምን ይመስላል? ከአዲስ አበባም ውጪ ሌሎች ከተሞችም አስመራም ይመስለኛል ይህን ሰርታችኋል።
ይህን ከሰራን በኋላ የተወሰኑ መንገዶች traffic light እንድንሰራ ተፈቀደ። ሰራን። ለምሳሌ ኡራኤል የነበረው መብራት ወደ 12 ዓመት ሰርቷል። Data ውን ማየት ይቻላል። ሌሎቹም ሰርተዋል። ግን ምንድን ነው የነበረው resistance? እኛ maintain አናረግም። Already ስራውን ሰጠን፣ ሰራን፣ ሞከርን፣ ለዛ ላሉት ባለሙያዎች አስረከብን። ከዛ በኋላ ሲበላሽ ወይም ተጋጭ አይተካም። ያ ነገር ብልሽት ሲያጋጥመው ወዲያው ወይም አምፖሉ እንኳ አይቀይሩትም። ይሄ በግልጽ ሂልተን ውስጥ አንድ ወርክሾፕ ተካሂዶ ነበረ። እስከነ ፎቶግራፉ እስከነ ምክንያቱ ነው የገለጽነው እና ገለጽን። ግን እሱ አይደለም ዋና ተፈላጊው። አየህ፣ እኛ መሰረታዊ የሆነ እንትን ቢኖር ኖሮ እኛ ችግሩን የሚፈታ ነገር ስናቀርብ፣ ሌላ ደግሞ ያ ችግር እንዲፈታ የፈለጉት ለዛ responsible የሆኑት ባለስልጣኖችና ባለ institution ኦች support አድርገው ይሄ ነገር ውጤታማ እንዲሆን ማድረግም የእነሱ ማስተዋጽኦ መኖር ነበረበት። Not እንቅፋት መኖር ነበረበት። አልተደረገም። ምንድን ነው፣ አቃቂር እየፈጠሩ ብቻ ያ locally እንዳይገዛ ከውጭ እንዲመጣ ነው የተፈለገው። Okay።
ስለዚህ በዛ ወርክሾፕ ውስጥ ሙሉ ጥናት ነው ያቀረብነው። እንዳሁን እንደ አጋጣሚ እስራኤል ሀገር ሄጄ ነበር ለ central control systems ለማወቅ። Already እነሱ ከተማ አንድ center ውስጥ ሆነ የከተማውን በሙሉ የምትቆጣጠርበት ዘዴ ማለት ነው። እና እንደመጣው እዛ ወርክሾፕ ውስጥ አስረድቻለሁ። ከውጭ የመጡትም already software ኡም hardware ኡም everything ኮዚ ያላችሁ ለምን እንትን አደረጋችኋል? ከዛ እሱን አደረግን። እሱ ብቻ አይደለም፣ ብዙ እንቅፋቶች ነው ያጋጠመን። በወቅቱ የነበሩት ሳይንስና ቴክኖሎጂ they are not በትክክል አያስቡም ነበር። ወገናዊነት ያሳዩ ነበር። አንዱ ባህላዊ ችግራችንም ወገናዊነት ነው፣ ሙያዊነት አይደለም። ያ ሙያ ሰው ከሌለው ያንን ስራ ሊሰራ አይችልም። ይህን ያህል ሺህ ብር እሰጥሃለሁና ስራ ብትለውም አይሰራውም። ግን የዛ አይነት ሁኔታዎች ነበሩ። ታስታውስ እንደሆነ አንድ ጊዜ በ mass media በ infrared የሚሰራ traffic light ተሰራ ተብሎ እንደ ትልቅ ነገር ተቆጥሮ ሁሉ ሽልማት ሁሉ ተደርጎ everything ነው፣ እኛን cancel አድርገው ማለት ነው። ይህም ባህላዊ ችግር እንዳለብን አውቃለሁ። ያ ድርጊት የተካሄደውን በወገናዊነት ነው። እውነት ያ ነገር ተፈ በኋላ sample የሚያሳዩት የእኛ የሰራነውን sample ነው የሚያሳዩት። ይሄ በ fact ነው የማሳይ።
የተመራማሪው የፈጠራ ውጤት የሆነው ይኸው መብራት ከተለያዩ አቅጣጫዎች የሚመጡ መኪናዎችን ብዛት በመመልከት የሚቆሙበትና የሚለቀቁበትን ጊዜ ራሱ የሚወስን ነው። ሜካትሮኒክስ የሚባል አዲስ የቴክኖሎጂ ዘርፍን እንደ ግብዓት የሚጠቀመው ይኸው የፈጠራ ውጤት በአሁኑ ወቅት በአዲስ አበባ ከተማ ብሔራዊ ባንክና በሐረር ከተማ በአገልግሎት ላይ ውሎ ይገኛል።
እነዛ fact ኦች እኛ የሰራናቸውን የቆሙትን traffic light ኦች በ infrared እንደተሰራ አድርጎ ያቀርቧቸው አሉ። ይህ ትክክል አይደለም። ተሰራ ወይ ቀጠለ ወይ አልቀጠለም። በቃ ይሄ ነበረ ሁኔታ። አሁንስ ምን እየተደረገ ነው ያለው? አሁንም ከመንገዱ ጋር ለቻይና ተሰጥተዋል ወይም ደግሞ ለውጭ ሀገር ተሰጥተዋል ይባላል። ምንድን ነው የሰጡት? LED። አሁን አምፖሎች በ LED ተቀይረዋል። Non የ traffic light even የቤትም ተቀይሯል። ስለዚህ እናንተ በ LED አትሰሩም፣ በ LED ከሰራን ቆይተናል። እኛ ድርጅታችን ውስጥ የተለያዩ አይነት ፕሮፌሰሮች ነበሩ። ከቤላሩስ የመጡ ነበሩ፣ ከህንድ የመጡ ነበሩ፣ ከጀርመን የመጡ ነበሩ። እኛን የሚያስተምሩን፣ እኛን ያለንን ችግር አብረውን የሚቀርፉ የነበሩ ነበሩ። ስለዚህ ዝም ብለን ከሰማይ ብድግ ብለን አይደለም እንትን የምንለው። ምክንያቱ ያንን build up ስናደርግ ያንን ውጤት የማያመጣ ከሆነ አናወጣውም። ስለዚህ ያ ውጤት፣ ያ የተፈለገው ውጤት እስኪገኝ ድረስ መማርም አለብን፣ የሚያስፈልጉትን መሳሪያ ማምጣት አለብን። እንደገና ደግሞ የተፈለገው ግኝት ሆኖ እንዲገኝ ማድረግ አለብን ማለት ነው። አየህ፣ አለዛ ስሜታዊ ነው የሚሆነው፣ ፍላጎት ብቻ ነው የሚሆነው። አየህ፣ ጥናቶች፣ ምርምሮች shelf ላይ ሆነው ይቀራሉ ማለት ነው። ወደ ተግባር መቀየር ሌላ process ነው፣ ሌላ procedure ነው፣ ሌላ አካሄድ ነው። ወደ ተግባር እና በተለይ የቴክኖሎጂ ውጤት you have to build institution፣ institution ኑን መገንባት ያስፈልጋል። ምክንያቱ የአንድ ሰው ውጤት አይደለም። ይሄ ነው ብዙ ሰው understand የማያደርገው። እኛ ጋር አንዱ ከስራ ለቀቀ፣ ስራው ይቀጥላል። ምክንያቱ institution ኑ ነው ያለው። Mechanical engineer ቢሄድ mechanical engineer ይተካል። Electrical engineer ቢሄድ electrical engineer ይሄዳል። Technician ከሆነ እንደዛ ነው። Institutional ላይ ነው የሚገነባው። ገባህ አባባሌ? Systems ነው የምንገነባው። ስለዚህ እኔ ልኑር አልኑር ስራው ይቀጥላል። ገባህ አባባሌ? አሁን ምንድን ነው very important የሰራተኛ ባህሪያቶች አሉ መገንባት ያለባቸው። አየህ፣ ሰራተኛ ባህል ደግሞ ገንዘብ ስለሰጠው አይደለም፣ ሙያው ስለሰጠው መሆን አለበት።
የሚመዘነው በሙያ ውጤት መሆን አለበት። አድሏዊ መሆን የለበትም። ገባ? ስለዚህ ያንን ውጤት እስካልገነባው ድረስ፣ ያንን ሙያ እስካልገነባው ድረስ እንዲገነባው ማድረግ ግድ ነው። አለዛ ያንን ውጤት አታገኝም። አየህ፣ እንጂ ገንዘብ ስለፈለግ ገንዘብ ስለሰጠው ያንን ይሰራሉ ማለት አይደለም። አይሰራውም። አይደለም እንዴ? አሁን ቤት ሄደህ ቤት ውስጥ አሮስቶ ለመስራት ችሎታ ከሌላት አሮስቶን አትሰራውም። ወይም ላዛኛ ስሪልኝ ብትላት ላዛኛውን አትሰራልህም። ወይም ዶሮ ወጥ ስሪልኝ ብትላት ሙያው ከሌላት ዶሮ ወጡን አትሰራልህም። ስለዚህ ሙያ ራሱን የቻለ ወይ በ experience ወይ ትምህርት ቤት ውስጥ ገብተህ የምትገነባው ነገር ነው። የምትሰጠው ስጦታም አይደለም። ገባህ አባቴ? ስጦታም አይደለም። እና ይሄ ግልጽ መሆን አለበት። ስለዚህ ወደ industrial development እንሄዳለን በምንልበት ጊዜ እነዚህ ነገሮች ግልጽ መሆን አለበት። ሙያው በ proper መንገድ መገንባት አለበት።
አሁን ከዚሁ ጋር ተያይዞ የ traffic light ኡን ስናስብ የ traffic light ትልቅ factory ገንብታችሁ ነበረ። ብዙ ጥናትና ምርምሮች ተደርገዋል። ብዙ የቴክኖሎጂስቶችን ደግሞ ከውጭ ሀገር አስመጥታችሁ ስልጠናው ተሰጥቶ ብዙዎች ሰልጥነውበት የነበረ ነው። እንግዲህ በአዲስ አበባ ከተማ ውስጥ፣ አዎ፣ ቲቪ አፍሪካም ላይ ሰፋ ያለ እንግዲህ የዛሬ 10 ዓመት ይመስለኛል አይደል? 10 እና 12 ዓመት በፊት የቀረበ የቲቪ አፍሪካም የዘገበውን ዘገባ ስናይ እንግዲህ የእርስዎን ልፋት ያየንበት ነው። ነገር ግን አሁን ይህን ያህል የተለፋበት የቴክኖሎጂ ውጤት ዛሬ ግን አንመለከተውም። አዎ፣ ምክንያቱ ምንድን ነው? እዚህ ጋር ይህንን ወደ ሌላ ሀሳቦች ከመሄዳችን በፊት።
በወቅቱ በኩል እዚህ ሀገር ይህንን እንድንካፈል ያልፈለጉ ግለሰቦች ነበሩ። በወቅቱም ጋዜጠኞች ሁሉ ጠይቀዋል ይህን ነገር። የተሰጣቸው ምላሽ South Africa ሄድን፣ ቻይና ሄድን፣ ጥሩ ሆኖ አገኘ ነው፣ አዘዝን ነው። ስለዚህ ቃሊቲ መጥተው ለማየት ፈቃደኛ አልሆኑም። ይህንን አይነት ባህሪያቶችን እንዲቀርፍና ግልጽ የሆነ የአሰራር ስነ ስርዓቶች እንዲኖር እኛ አይደለም ጥያቄ መሆን የነበረብን። ገባችሁ? ይህን ጥያቄ መጠየቅ የነበረባቸው ሁለት አበይት ድርጅቶች አሉ። አንዱ Ministry of Industry ነው። አንዱ ሳይንስና ቴክኖሎጂ ነው። የመጀመሪያዎቹ ማለት ነው ጠያቂ መሆን ያለባቸው። ኢንዱስትሪ ሚኒስቴር መገምገም ያለበትንም ምን ያህል ኢንዱስትሪ ኢትዮጵያ ውስጥ ፈጠረ፣ ምን ያህል ህዝብ በኢንዱስትሪ ላይ ተጠቃሚ ሆነ፣ ስንቶቹ ተኮላሹበት፣ ስንቶቹ successful ሆኑ በሚለው ነው መመዘን ያለበት። ሳይንስና ቴክኖሎጂም እንደዛ። አንድ የሳይንስና ቴክኖሎጂ ውጤት ወይም አንድ የቴክኖሎጂ ውጤት ወይም አንድ የኢንዱስትሪ ውጤት ሀገር ውስጥ በሚገባበት ጊዜ እንዳይኮላሽ፣ እንዳይጠፋ ተመልሶ፣ ምክንያቱ ይሄ የሰው ልጆች ማስተዳደሪያ ነው፣ ማኖሪያ ነው፣ የግለሰቦች አይደለም። ገባ? ግለሰቦች አይደለም። ምናልባት ግለሰቦቹ ምክንያት ሊሆኑ ይችላሉ። ቢልጌት ምክንያት ሊሆን ይችላል እንጂ የቢልጌት ግለሰብ ነው ብትለኝ፣ ግን የዓለምን ኢኮኖሚና የዓለምን እንቅስቃሴ የሰራ ሰው ነው። ውጤቱ ስቲቭ ጆብም እንደዛ ነው። ግለሰቦች ናቸው። ሌኒን ግለሰብ ነው። ሁሉም philosophers እና ሳይንቲስቶች ግለሰቦች ናቸው።
ሀሳባቸው ግን
ሀሳባቸው ግን ያወጡት ነገር ግን ለብዙ ህዝብ፣ ለ millions የሚሆን ህዝቦች ማኖሪያና መተዳደሪያ ይሆናል ማለት ነው። ስለዚህ እዚህ ሀገር የሚሏቸው አባባሎች ይሄ ግለሰብ ስለሆነ፣ የግለሰብ ድርጅት ስለሆነ፣ የግለሰብ የሚሉት ነገር አለ። ውጤቱ ምንድን ነው ነው መታየት ያለበት። ብሩ የሀገር ውስጥ philosopher ም ውጤታቸው ብዙ ሰው የብዙ ሰው መተዳደሪያ የሆነ ብዙ አለ። እሱ አይደለም የሚታየው። ስለዚህ ውጤቱ ነው እንጂ የምታየው ግለሰብ አይደለም። ግለሰብማ ያልፋል፣ ይሄዳል። ይኸው ስቲቭ ጆብስ ሄደዋል አይደለም እንዴ? ብዙ ሳይንቲስቶች፣ ብዙ ፈላስፋዎች፣ ብዙ በዓለም ሕዝብና ለሰው ልጅ ኑሮ ለውጥ የተታገሉ ሁሉ አልፈዋል። ስለዚህ ግለሰብ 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 ድርጅት ግለሰብ ግለሰብ የሚባል አባባል አለ እዚህ ሀገር። ይሄ ወገናዊነት ለመፍጠር ነው፣ discrimination ለመፍጠር ነው። እንዲያውም አንዱ ትልቁ anti discrimination law የሌለበት ሀገር ኢትዮጵያ ነች። እዚህ ሀገር ነው የምናየው ያለ ነው። ይሄ እንዲያውም በአስቸኳይ ነገር መፈጠር ያለበት ነው። የፖለቲካም የፓርላማ ሰዎችም ቢያስቡበት ይሻላል። ምክንያቱም አንድ ሰው discriminated በሚሆንበት ጊዜ አድሎ ተደርጎብኛል የሚልበት እንትን መኖር አለበት፣ ground መኖር አለበት። ይሄ ከሌለ የትም አያዘልቀንም ነው። የሰው ልጆች አንዱ ትልቁ ነገር ገባ ተፈጥሮ እኩል ነው የፈጠረቻቸው። የሚፈልጉት ስራ ነው፣ በስራ መኖር ነው። ይሄ ሁሉም ሰው focus ማድረግ አለበት። የሌላ አገር ህዝብና ሰው መቀለብ ማለት ነው። ከዛ ውጭ ከዛ import እያረክ ኑር ብትለው ሊሆን አይችልም። ምክንያቱ ያ ገንዘብ የውጭ ሀገር ገንዘብ ነው፣ የሀገራችን ገንዘብ አይደለም። የሀገራችን ገንዘብ የሀገራችን ገንዘብ ነው። የውጭ ደግሞ የውጭ ገንዘብ ነው። ወይ በብድር ነው የሚመጣው ወይ በፈንድ በእርዳታ ነው የሚመጣው። ስለዚህ ያ የሚከፈል ነገር ነው፣ ወይም ኤክስፖርት በምታደርገው ነገር የሚከፈል ነው። ሊያኩራራን አይችልም። ገባህ አባባሌ? የራሳችን በራሳችን እየቻልና እየገነባን ብንሄድ ነው። እውቀትም እንደዚሁ የራሳችን በራሳችን እየገነባን ስንሄድ ነው የሰው ልጆች መተዳደሪያ እየፈጠርን የምንሄደው። ስለዚህ ግለሰቦች የብዙ ሰዎች መተዳደሪያ ምክንያቶች ሊሆኑ ይችላሉ። ይህ ነው መታየት ያለበት። ወይ ማህበር ስለሆነ ወይ በማህበር ወይ በምናምን ወይ በምናምን የሚባለው በማህበርም ሊሆን ይችላል፣ በግለሰብም ሊሆን ይችላል፣ በመንግስትም ሊሆን ይችላል። ነገር ግን ውጤቱ ነው መታየት ያለበት። ውጤቱ ምንድን ነው ነው? ያ ነገር ለብዙ ሰው መተዳደሪያ ሊሆን ይችላል ወይ? ችግሮችን ሊቀርፍልን ይችላል ወይ? ይህ ችግሩ የሚቀርፍልን ከሆነ ለምን እንትን አንልም? ችግር አይተን ነው አይደለም traffic light የገባ ነው እኛ እንጂ ገንዘብ ይሰራልናል ብለን አይደለም። መጀመሪያ ፕላን አድርገን አይደለም። ችግር አለ፣ ችግሩን መቅረፍ አለብን ነው። በሌለ ነገር ላይ ነው ያለውን የሌለውን ነገር እንዲኖር አድርገን ያም ደግሞ ሰዎች እንዲማሩ፣ እንዲሰሩት፣ እንዲተዳደሩበት እያደረግን ያለ ነው። ስለዚህ በዚህ አይነት መልክ መታየት አለበት ነው። ስለዚህ በዚህ አይነት መልክ ስላልታየ አሁንም ለውጭ ሀገር ተሰጠ እና as if የነሱ ጥሩ እንደሚሰራ ተደርጎ ተወራ። ነገር ግን ምንድን ነው ያጋጠመኝ? እኔ ወደ ፋብሪካ ሄድ ነበር ወደ ቃሊቲ። አሁን የእኛ ሰራተኞች ወጥተው የውጩን traffic light ለመጠገን ወጥተዋል። እንትን ላይ ወጥተው በኋላ ሲሄድ አቆምኩና ምን እያደረጋችሁ ነው ያላችሁት? አይ ከቢሮ ታዘን ጥገና እያካሄድን ያለ ነው። ይህ እኮ የኛ አይደለም። አዎ ግን ጥገና ኮንትራት ገብተን ይከፍሉናል፣ ልንሰራ ነው ይሉኛል። No፣ ውረዱ አልኳቸው። ውረዱ፣ ተመልሳችሁ እቃችሁን ይዛችሁ ወደ ፋብሪካ ሄዱ። በቃ ከውጭ እንደመጡት ከውጭ እየመጡ ይስሩላቸው። እሱ ከሆነ solution ኑ ገባ። የቴክኖሎጂ ውጤት ደግሞ ትልቁ እንትኑ የ maintenance ኡ part ነው፣ የ spare part ኡ ነው። የፈለከው መኪና ወይም ማሽነሪ አምጥተህ ስለ ጥገናውና ስለ maintenance ኡና ስለ management ኡ ካላሰብክበት ያ ነገር ስለመጣ ይቆማል። በተለይ አሁን ባለን የኤሌክትሪክ fluctuation አለ፣ የኤሌክትሪክ ችግሮች አሉ፣ የኤሌክትሪክ up and down አለ፣ ብዙ ነገሮች አሉ እኛ ጋር። ስለዚህ ያ ነገር ሊቆም ይችላል። ስለዚህ መለስ ናቸው። በቃ አሁን ምንድን ነው ያደረግነው? Participate ም አናረግም፣ አንጫረትም፣ ተው ነው አኮላሽ፣ በቃ እንዲኮላሽ ነው የተፈለገው። ስለዚህ አኮላሽ ነው ማለት ነው እንጂ ዲጂታል እንትን አለን፣ LED አለን፣ ፕሮግራም አለ፣ Motherboard አለ፣ እውቀቱም አለ። በቪዲዮ ላይ የተቀዳ መጀመሪያ ስንማር የነበረ ማየት ይቻላል።
ውድ ተመልካቾቻችን፣ እየተመለከታችሁት የምትገኙት ከ shelf ላይ የተሰኘውን ፕሮግራማችን በኤልቲቪ ቴሌቪዥን ላይ ነው። ከአቶ ዳንኤል መብራቱ ጋር ነው ቆይታ እያደረግን የምንገኘው። ከእሳቸው ጋር መቆየት ማለት 45 ዓመትን ያህል የስራ ህይወት ያላቸው፣ የጥናት ህይወት ያላቸው፣ ወደ ላይ ወደ ታች የወረዱ፣ በተለይ በተለያዩ ቴክኖሎጂዎች ሀገራችን መለወጥ አለባት ብለው የለፉ ሰው ናቸው። ስለዚህ እሳቸው ብዙ ነገሮችን ሊነግሩን ይችላሉ። ስለዚህ ዛሬም ራሱ ልናጠናቅቀው ስላልቻልን ፕሮግራሙን ለሚቀጥለው ለሶስተኛ ክፍል አስተላልፈነዋል። አብራችሁን ስለነበራችሁ ከልብ አድርገን እናመሰግናለን። ሳምንት በዚሁ ቦታ በተመሳሳይ ሰዓት እንገናኛለን። ደህና እምሹ።